ሰው እያየ ነው የሚሰልመው፣ እያየም ነው ደግሞ የሚከፍረው።
ቦታው በጣም በከፍተኛ ደረጃ በመንግስት እይታ ውስጥ ያለ ቦታ ነው።
የሌላው ማህበረሰብም ነጋዴውም ባለሀብቱም ፊት ለፊት ስለሆነ ላልመው እያለ የሚጠይቅበትና ከእጃችን ይወጣል ብለን የምንሰጋበት ሁኔታ ስለሚኖር
ፕላንና ካርታው site ኡ እንኳን በቅርብ ጊዜ ነው እንደው በስንት መከራ በስንት እንትን ነው የተለቀቀው።
እዛ ውለው ሲመጡ በብዛት የሚማሩት ነገር ፈሳድ ስለሆነና
ብዙ ቁርአን አሁን ቤት ለቤት ነው ቁርአን አላህ በሚያውቀው እያስቀራን ያለ ነው ማለት ነው።
በዚህ ቦታ ላይ መድረሳ መስራትና ሙስሊም ሀገራት ላይ መድረሳ መስራት ወላሁ አለም ሐዲሱን ግን አጅሩ ራሱ እኩል የሚሆን አይመስለኝም።
አላህ የሰጣቸውን በዱንያ ላይ የሚያሳዩ በአኬራ ከአላህ የሚጠብቁ እንደዚህ አይነት ወንዶች በምድር ላይ ስላሉ ከናንተ ምንም ከወንድሞቻችን ተስፋ አንቆርጥም።
ስለዚህ አሁን ገንዘብም ጠፍቶ ሳይሆን ምንም እንትን ብሎ ሳይሆን አስተባብሮ የሚሰራና አስተባብሮ እንትን የሚል ሰው ነው የጠፋው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማ ነው። በወላይታ ሶዶ ከተማ እንድንገኝ ያስቻለን ጉዳይ ደግሞ እድሜ ጠገቡና ትልቅ ውለታ የዋለው የቢላል መድረሳ ግንባታ ሂደት ምን ይመስላል የሚለውን ልናስቃኛችሁ ከወላይታ አባቶችና ከመስጂዱ ኮሚቴዎች ጋር አጭር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
እሺ፣ ስሜ ሀጂ ሰይድ አወል እባላለሁ እና ስለዚህ ቦታ ስለ መድረሳው ስለ ቢላል መስጂድ መድረሳ ጉዳይ የማውቀው እኔ ከ40 ዓመት እስከ 40 ዓመት ያህል ድረስ አለኝ እዚህ ቦታ ላይ። ስለዚህ የማውቀው ምንድነው፣ ቀደም ሲል በአንድ ሴት አህለል ከይር የተበረከተ ቦታ ነው። ስሟም ከይርያ ትባላለች። የሀጂ አይደር እናት ናት። ራሷም ኡስታዝ ነበረች። እዚህ ጋር ታስተምር ነበር፣ ልጆቹን ታስቀራ ነበረ። በሷ የተበረከተ ነው። በሷ ተበርክቶ እያለ እየመጣ ወደ መስጊድ እንትነት ተረክቦ መስጊዱ እንዲያስተዳድረው ተደረገ። እዚህ ጋር መድረሳ ነበረ። መድረሳ እንግዲህ ያው ቢያንስ ዘመናዊ ባይሆንም አነስተኛ ልጆች የሚቀሩበት እንትን ነበረ። በወቅቱ የነበሩ ወጣቶች ይሄ እንትን ብለዋልና ወደ ዘመናዊነት እንቀይረዋለን፣ ወደ አካዳሚ እንቀይረዋለን ብለው በማለት የነበረውንም አፈረሱ። አፍርሰው ህዝቡ ያው ሰጣቸው ማለት ነው። በወቅቱ በኃላፊነት ለነበሩት ይህንን ለሚያካሂዱ ልጆች ሰጧቸው፣ ለወጣቶች ማለት ነው። ከተሰጣቸው በኋላ ይህንን አሁን ካፈረሱት ቢያንስ እንደ አራተኛ ዓመት ይዟል ይመስለኛል። ወደ አራተኛ ዓመት እየያዘ ነው ያለው። ግን ሲታይ ቦታው በጣም በከፍተኛ ደረጃ በመንግስት እይታ ውስጥ ያለ ቦታ ነው። ከፈረሰ በኋላ ተመልሶ ይሰራል ቢባል ምንም አይነት ነው ጉዳዩ ሊገባን አልቻለም እና ቆሞ ባለበት ነው እስካሁን ድረስ እያየ ነው ያለ ነው።
ኑረዲን ሱላይማን እባላለሁ። በመጅሊሱ የዳዋና ትምህርት ውስጥ ኃላፊ ነኝ እና ምንድነው እኛ ስለዚህ መድረሳ ብዙ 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 ጭንቀት ውስጥ ነው ያለነው። እዚህ ሀገር ውስጥ እኛ በጣም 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 እናንተ ሙስሊም ወንድሞቻችን ልታስቡት የሚገባው ጉዳይ በአንክሮ የምትታዘቡት ነገር እዚህ ሀገር ውስጥ እስልምና አውቆ መኖር የጅሃድ ጅሃድ ነው። ለምን እነሱ እኛም ባዩ ቁጥር እንደ ሸይጣን ነው የሚመለከቱን፣ ወይንም በእነሱ አመለካከት እንደ ከራህመቱ ከአላህ ራህመት እንደራቀ አድርገው ነው የሚያዩ። አንደኛ በዚህ ውስጥ ሆነን ነው ይሄንን የአላህን ዲን ትልቅነቱን ለማሳየት የምንፈልገው። ብዙ ነገር እንባላለን፣ ቢሆንም እኛ እዚህ ጋር ይሄ መድረሳ ተሰርቶ የኛ የአላህ ትልቅነት ሰንደቅ ዓላማው ትልቅ ሆኖ አለብልቦ ሰፈሩ በትምህርትና በእውቀት ዳብሮ ማየት እንፈልጋለን።
ስሜ ዘይባ ሀጂ ከድር ይባላል። የስራ ድርሻዬ ያው መጅሊስ የሴቶችና የክልሉ ወጣቶችና ሴቶች ዋና ሰብሳቢ ነኝ። ይሄ መድረሳ ያው ድሮ በአባቶቻችን ጊዜ የነበረ መድረሳ ነው። እኛ ተወልደን ቁርአን ቀርተን አክትመን ልጆቻችን ተወልደው የቀሩበት ያከተሙበት መድረሳ ነው። መስጂድ ነበረ። ከዚያ በኋላም የተለያዩ ልጆች ማለት ያው ሶዶ ላይ ያሉ ሙስሊሞች ጠቅላላ ቂራአትን ቀርተው ያከተሙበት መድረሳ ነው። ግን ዛሬ ላይ መድረሳም የለንም እውነት ለመናገር።
ቢስሚላህ፣ እንግዲህ እኔ በመጀመሪያ አብዱረዛቅ ያሲን እባላለሁ። የቢላል መድረሳ ጊዜያዊ የግንባታ ኮሚቴ ነን። ከ3 ከ4 ዓመት በፊት ነው የተቀበልነው። አባቶቻችን ስለ መድረሳ ብዙ ቦታውን ይዞ ብዙ ጊዜውን ይዘው የቀሩበትና እኛም የቀረንበት ሁኔታ ነው ያለው። መጨረሻ ላይ እንግዲህ ካለበት ሂደት ማደግ ስላለበትና ዘመናዊ መሆን ስላለበት ታምኖበት፣ ወጣቱ መስራት እንዳለበት ታምኖበት ከ3ና ከ4 ዓመት በፊት ለወጣቱ አንድ 7 8 የምንሆን ኮሚቴዎች ተረክበን ወደ ግንባታ እንድንገባ ነበር ሂደት የተፈለገው። ያም ሆኖ 10ና 20 ክላሶች ነበሩ፣ ብዙ የጥንት የነበሩ የቆዩት አፍረሰናቸው። እንግዲህ የተሻለ ግንባታ መሆን ስላለበት የሚልና አቅም እንደማይችል ቢታመንበትም አለል ኸይርም ኢንሻአላህ ይገኛል በሚል የአካባቢው ማህበረሰብም የአቅሙን ያህል ማድረግ ያለበትን መዋጮና ብዙ መሰባሰብ እስከ ሚሊዮኖች የሚጠበቅ ንያ አስደርገን ቦታውን ተረክበን ድፍረት በሚመስል መልክ ኢንሻአላህ አለል ኸይር እናገኛለን በሚል 10 20 class የሚሆኑ ያረጁ ክፍሎች ነበሩ። አፍርሰናቸው አለል ኸይር በመፈለግ ሂደት ውስጥ ነን ያለነው።
ቢስሚላህ። በቅድሚያ ስሜ ካሊድ አህመድ ኑሩ ይባላል። እዚህ የቢላል መድረሳ ላይ በተቋቋመው ኮሚቴ ውስጥ ዋና ጸሐፊ ሆኜ እያገለገልኩ ነበር። ቢላል መድረሳ እንደምታዩት ከዛሬ 3 ዓመት በፊት ወደ ግንባታ እንገባለን ብለን ነባሩን መድረሳ አፍርሰን በጊዜያዊነት ደግሞ መስጊድ ግቢ ውስጥ ለልጆች መቅሪያ ካዘጋጀን በኋላ ወደ ግንባታ እንገባለን ብለን እንቅስቃሴ ጀምረን ነበረ። በዛም ሰዓት ህዝቡንም ምዕመናኑንም በማስተባበር የተወሰኑ ፍራንኮችንም በመሰብሰብ ይሄን እንደምታዩት የቆረጣ ስራ በመስራት፣ አጥር በማሳጠር፣ ስቶሮችንና ቢሮዎችን በማዘጋጀት ከጥበቃም እስከ መቅጠር ደረጃ ደርሰን ወደ ስራ ገብተን ነበረ። በአቅም ውስንነት የተነሳ ግን የዛሬ 3 ዓመት ገደማ እንደምታዩት በዚሁ ሁሉ ነገር ዝግጁ በሆነበት ሁኔታ ላይ ቆሞ አሁን በምታዩት መልክ ይኸው ዳዋ ለብሶ እንደምታዩት በሚያሳዝን ሁኔታ ውስጥ ነው ያለው።
ጊዜያዊ የሚሆን የሲሚንቶ ምናምን ማራገፊያ መጋዘኖችን በመስራት፣ ጊዜያዊ ቢሮ በመስራት፣ ሽንት ቤትና ማማዎችን ቀለል ያሉ አጥር ማካለል ስራዎችን አላህ ብሎ አለል ኸይር ቢገኝ እንኳን በማይቸገርበት ሁኔታ ቀለል እንዲል በማሰብ ከፍተኛ ስራዎችን ሰርተን ኢንሻአላህ በዚህ ደረጃ ስንጠብቅና አለል ኸይር ስንከጅል ድንገት ከዱዓችን ማነስ ይሁን ከጥረት ወይ ከመጠየቅ ይሁን አይታወቅም፣ ብቻ ብዙ ለፍተናል። ኢንሻአላህ ማግኘት አልቻልንም።
ይሄ በጣም የሚያስቆጭና የሚያንገበግብ ነው። እኛም ያው ሁሌም እንደተቆጨንበት ነው። ይበልጥ ደግሞ የሚያንገበግብ ጉዳይ የሚያደርገው ምንድነው? አካባቢው እንደምታውቁት የኩፍር ኃይላት በጣም የተሰማሩበት፣ አብዛኛው ደግሞ ጥሩ አመለካከት የሌለው የኩፍር ኃይላት ያሉበት ስለሆነ በጣም ከፍተኛ ጥረት የሚጠይቅ እንደመሆኑ ደግሞ ማህበረሰቡ እንደምታዩት ደግሞ ካለው አንጻር የአቅም ውስንነቱም እንዳለ ሆኖ ቦታውን በጣም ግንባር ነው፣ መርካቶ አካባቢ ነው እንደምታዩት።
Majority ው የፕሮቴስታንትና የኦርቶዶክስ እምነት ተከታይ ነው። ከዚያ angle የሚገርምህ ማዘጋጃ ከአንዴም ሁለቴ ይህን ቦታ መጥቶ አይቶታል። ምክንያቱም investment area ላይ ነው፣ ምንም አይነት ግንባታ አላደረጋችሁም በሚል ማለት ነው። ተጠርቼ እንዲሁም እኔ መጥቼ ነው አይ እንዲህ እንዲህ እኮ ተሰርቷል ፕላን ብዬ ይህን አሳይቻቸው የወጡት ማለት ነው። በዚያ ልክ ምናልባት የእኛ ድክመት ይሁን የወላጆቻችን ዱዓ ማነስ ይሁን አላሁ አለም መሰራት እያለበት ብዙ ቁርአን አሁን ቤት ለቤት ነው ቁርአን አላህ በሚያውቀው እያስቀራን ያለ ነው ማለት ነው። በዚያ ልክ መድረሳ አተን።
ያ ብስሚላህ፣ እኔ ሚፍታ ከማል ይባላለሁኝ። የቢላል መስጂድ የመድረሳም ኮሚቴ ነኝ። ሰውን መዋጮ እንዲያዋጣ አድርገን ነበር። የተወሰነ መዋጮ ተደርጓል። ቢያንስ በማቴሪያልም የተለያየ ተነይቶ ነበር፣ በብሩም ተነይቶ ነበር። መጨረሻ ላይ ያው ማቴሪያሉ በጣም ከፍ አለ፣ ከአቅማችን በላይ ሆነ። ወደ 300 ሺህ አካባቢ አካውንታችን ላይ አለ መነሻ አድርገን ማለት ነው። እንደዛ ጀምረን ነበር። ያ በመሃሉ ላይ ትንሽ አቅማችን ከፍ ያለ ሲሆን G+4 ነበር ታስቦ የተጀመረ የነበረው።
G+4 ካልሆነ መስራት እንደማይቻል እንግዲህ አይን ቦታ መሆኑ ነው የተገለጸልን። ፊት ለፊት አስፋልት ላይ እንደመኖሩ አንጻር አይን ቦታ ነውና ከ G+4 በታች ዝቅተኛው ነው እንግዲህ እንደ አቅምም ብለን G+4ን ዲዛይን አሰርተን ጨርሰን እየጠበቅን ነው ያለነው።
ይህም አለል ኸይር በአካባቢ ማግኘት ባለመቻላችን እንግዲህ ሌላ አለል ኸይር የሚሰራም ካለ ኢንሻአላህ ለማገዝ ከጀርባ ለመሆን እርግጠኛ በመሆን የሚሰሩበት ሁኔታም ካለ እንግዲህ ቁልፍ እንዲያስረክቡ ነው በይበልጥ ትኩረታችን።
ወላይታ ሶዶ ከተማ እንደምታውቁት የክልሉ ርዕሰ መዲና እንደመሆኗ መጠን በክልል ውስጥ ደግሞ ወደ 32 ብሔረሰቦች የሚጠጉ ማህበረሰቦች የሚኖሩባት አካባቢ እንደመሆኗ ይሄን እንደ ማዕከል ነው እኛ በዋናነት እንሰራለን ብለን ያሰብነው። ምክንያቱም እዚህ አካባቢ የሚገነባው መድረሳ አካዳሚክ ትምህርቶችንም የያዘ ፕላኑ ላይም እንዳያችሁት G+4 ይሆናል ብለን እስከ 8ኛ ክፍል ትምህርት ይሰጣል። እግረ ጎን ለጎን ደግሞ የቂራቱንም ተርቢያውንም ሁሉንም ትምህርት ያካተተ ስለሆነ መነሻችን ደግሞ ለዚህ የሚሆነው ምንድነው? በብዛት ልጆቻችን፣ እህቶቻችን፣ ወንድሞቻችን የሚማሩበት ትምህርት ቤት በአብዛኛው የሌላ እምነት ተከታይ የሆኑ በአክሲዮን ያቋቋሟቸው ትምህርት ቤቶች እንደመሆናቸው መጠን እዛ ውለው ሲመጡ በብዛት የሚማሩት ነገር ፈሳድ ስለሆነና ከዚህ ፈሳድ ደግሞ ለመውጣት ያለን አማራጭ ደግሞ እንደ ሌላም አካባቢ ተጨባጭ ሁኔታ የወሰድነው ምንድነው የራሳችን የሆነ በማህበረሰቡ ዘንድ ማህበረሰቡ ራሱ አዋጥቶ የሚሰራው የራሱ የሆነ ተቋም ያስፈልገዋል በሚል ነው ተነሳሽነት ማህበረሰቡም ደስ ብሎት እዚህ ስራ ውስጥ የተገባው። ግን እንደምታዩት ያው አቅምም ይፈልጋል። በተለያዩ ምክንያቶች ያው በዋናነት የአቅም ውስንነት እንዳለ ሆኖ ያን ለመስራት ስላልቻልን ቁጭት ውስጥ ነው ያለነው።
አሁኑም በአላህ ፍቃድ ይሄ ነገር ተስተካክሎ እንትን ቢል አንደኛ ለወላይታ ዞን ላሉ ገጠር ከተሞች ላሉት፣ ወደ እስልምና ለሚመጡትም፣ በእስልምና ላይ ላሉትም ለሁሉም ትልቅ እስላማዊ ቢአ እስላማዊ ተርቢያን በታነጸ ሁኔታ ይሆናል ብለን በአላህ ተስፋ እናደርጋለን።
የወንድሞቻችን እጃችሁ ወይንም የአህለል ኸይሮች አላህ የሰጣቸውን በዱንያ ላይ የሚያሳዩ በአኬራ ከአላህ የሚጠብቁ እንደዚህ አይነት ወንዶች በምድር ላይ ስላሉ ከናንተ ምንም ከወንድሞቻችን ተስፋ አንቆርጥም። ይሄንን እንግዲህ በሳቸው አህለል ኸይርነት የወሰድነው መሬት እንዳይነጠቅብንና ያለው የማህበረሰቡ ከፍተኛ እኛን ከዚህም ከዛም ከቀኝም ከግራም ከኋላም ከታችም ከላይም እኛን አጨናንቆ የያዘን ነገር ባላህ ፍቃድ እናንተ መስመር እንድታስይዙልን ባላህ ፍቃድ እንለምናችኋለን።
አሁን ግን ዋናው ነገር ምንድነው? ዋናው ትልቁ ነገር ይሄ ቦታ በጣም ከፍተኛ እንትን በእይታ ውስጥ ስላለ ቦታውን የሚመለከተው ክፍል መንግስታዊ አካል እንዳይወስድብን ነው ስጋት ያለን እኛ ራሳችን ማለት ነው። አሁን ግን ዋናው ነገር ይሄ ቦታ ብዙ ልፋት የተደረገበትና ብዙ ውጣ ውረድ የተደረገበት ነው። ከመስጊዱ ጀምሮ እስከዚህ ደረጃ ያለው ማለት ነው። ይሄን ቦታ እናንተ አታገኙም በሚል ፕላንና ካርታው ሳይቱ እንኳን በቅርብ ጊዜ ነው እንደው በስንት መከራ በስንት እንትን ነው የተለቀቀው። እና አሁን እኛ ዋናው ነገር ምንድነው ታሪኩ ከተባለ ታሪኩ የረጅም ጊዜ ታሪክ ነው አለው። ከኔም በፊት ያለ ታሪክ አለው ስላለው ግን አሁን ይሄ ፈርሶ ደግሞ ታሪኩ እየቀጠለ መሄድ ሲገባው ጥሩ ደረጃ መድረስ ሲገባው እየፈረሰ ሄዶ ባዶ ቦታ ማየታችን ግን በጣም ህሊናችን እየወቀሰን ነው ያለ ነው። ስለዚህ አሁን ገንዘብም ጠፍቶ ሳይሆን ምንም እንትን ብሎ ሳይሆን አስተባብሮ የሚሰራና አስተባብሮ እንትን የሚል ሰው ነው የጠፋው። በአሁኑ ጊዜ ማንም ሰው ልስራ ብሎ በሚልበት ሰዓት አይ ለኛ ይህን ነገር ካላደረክ፣ ለኛ ካልሰጠህን፣ እኛ በእኛ በኩል ካልሄደ የሚል ነገር አለ። ያ ነገር ዲኑን ወደ ኋላ እየጎተተብን ነው ያለው።
ባለፈው ጊዜ እንግዲህ እንግዶቻችን ከፌዴራል በመጡ ጊዜም የማሳየት አይነት ሂደት አላህ ፈጥሮ ትንሽ ሞክረናል። በሚዲያም በመሯሯጥም እየሞከርን ነው። የሰራናቸው ስራዎች እንግዲህ ከባድ የሚባሉ ሁሉ ህጋዊነት ጨርሰናል። ወደ 1000 እስከ 2000 የሚገመት ካሬ ነው እንግዲህ ቦታው ላይ ያለው። ግን ያለበት አይነት ሁኔታና እንደውም ድንገት አላህ ብሎ አለል ኸይር ቢገኝ እንኳን ማስተላለፍ የምንፈልገው ነገር አንድ ሁለት ሶስት ነገር ብል ደስ ይለኛል። ይህም ምንድነው? አንደኛ ነገር መስራት የሚፈልግ ካለ ሙሉ ኃላፊነቱን ለቀንለት ሰርቶ እንደውም ቁልፍ የሚያስረክብበትና የሚከታተልበት ሁኔታ ቢኖር እጃችን ባይገባ።
አሁን ግን ምንድነው ያለውም ሪፎርም እንዳለ ሆኖ የሚመለከተውም አካል ይኖራል፣ በጎ አድራጎት ተቋሞችም ይኖራሉ፣ አህለል ኸይራቶችም በተለያየ ሀገር ስላሉ ይሄን ተቋም በተለይ አንገብጋቢ ከመሆኑ አንጻር ምክንያቱም መንግስትም የሚፈልገው ግንባር የሆነ ቦታ ነው። የሌላው ማህበረሰብም ነጋዴውም ባለሀብቱም ፊት ለፊት ስለሆነ ላልመው እያለ የሚጠይቅበትና ከእጃችንም ይወጣል ብለን የምንሰጋበት ሁኔታ ስለሚኖር ይሄ ተቋም ደግሞ ቢገነባ ከኛ አልፎ ተርፎ በክልል ውስጥ የሚገኙ የተለያዩ ዞኖችና ወረዳ ላይ ያሉ ሙስሊም ቀመስ even ያልሆኑ አካባቢዎች ልጆች መጥተው እንደ መርከዝ ሁሉ ተምረው የሚወጡበት ለአካባቢያቸው ሁሉ የሚተርፉበት እድል አለ ተብሎ ስለሚታሰብ በዚህ አጋጣሚ ሁሉም በዓለም ላይ የሚገኝ ሙስሊም ወንድምና እህቶች ለዚህ ጉዳይ ትኩረት ሰጥተው ቢያግዙን በጣም ደስ ይለናል።
ግን በቃ ገንዘቧን ሳነካ ይሄን መስጊድ ለኛ መድረሳ ሰርተው ቢሰጡን እኛም ተጠቃሚ ነን። ሙስሊሙም ኡማ ያው ሰው እያየ ነው የሚሰልመው፣ እያየም ነው ደግሞ የሚከፍረው። ስለዚህ ይህንን የዓለም ሙስሊም ቢተባበርና ቢያየን ብለው።
አንደኛ ሰደቀተል ጃሪያ ነው፣ የማይቋረጥ ነገር ነው፣ ትልቅ ነገር ነው። አንደኛ ያለንበት የኩፍር ሀገር ነው፣ የኩፍር ሀገር ያለ ነው። ልጆቻችን በሙሉ አሁን ወደ ወረዳ አካባቢ ያሉ ልጆች ቦዲቲ፣ አረካ ምናምን በዚህ የተነሳ ማለት ነው የኩፍር ትምህርት ቤት በመሄዳቸው የተነሳ እዛ ያው ቢያው ከኩፍሩ ልጅ ስለሚያድጉ በዛ የተነሳ አብዛኛው ወደ ኩፍር ነው ይሄዳሉ። ያን ነው ትልቁ ዓላማችን፣ ያን ለመታደግ እንዲቆም ለማድረግ አካዳሚውንም የዲኑንም እስላማዊ ቁርአን ሐዲስ በሚያዘው መልክ ነው አስበን የጀመርነው የነበረው። አሁንም ይሄን ተረክቦልን ንያ አድርጎ ሰደቃተል ጃሪያ ነው ብሎ ከሌላ ቦታ ደግሞ የበለጠ ነው እዚህ ጋር ወላይታ ላይ ይሄ ነገር ቢደረግ የማይቋረጥ አጅር ነው። ይሄን ካላህ ዘንድ ያገኛሉ ብሎ አማናውን ወስዶ የግንባታውን እንትን ቢሎ ቢልልን አስረክቦ ቢሰጠን እኛ በዛ ደግሞ ተረክበን ለማስተማር ልጆቻችን ለማድረግ አስተባብለን ወደዚህ እንዲመጣ ለማድረግ በጣም እኛ ትልቁ ንያ አለን። ከዛ አህለል ኸይር ከተገኘ ራሱ ወስዶ ግንባታውን ገንብቶ አስረክቦ ሙሉ አስረክቦ ቢሰጠን በጣም ደስታችን አንችልም። ሌላ ደግሞ አቅማችን በቻለውም ያህል እኛም እርዳታ እናደርጋለን፣ ወደ ኋላ አንልም። ያው ሀሳባችን ይሄ ነው። በአላህ ፍቃድ። ወሰላሙ አለይኩም ወረህመቱላህ።
በእርግጥ ከተማው ላይ ይህን መስራት የሚያቅተው ጀማዓ አለ ብለን አንልም። ግን ሆኖም የመተባበሩና የመተጋገዙ ነገር በእኛ በሙስሊሙ ህብረተሰብ በጣም አናሳ ሆኖ ነው የተገኘው። ስለዚህ ይህንን እኛ አሁን ወደፊት ምናልባት አህለል ኸይር ከመጣ እኛ እንሰራለን፣ በእኛ በኩል ይደረጋል፣ በእኛ በኩል ይወጣል ይወርዳል የሚለው ሳይሆን ራሱ ሰርቶ ራሱ በአህለል ኸይርነት የሚያስረክብ ሰው ካገኘን በጣም እሰየው፣ ደስታውን አንችልም። እኛም የጭቅጭቁ እንትን ይቀርልናል ማለት ነው።
በዚህ ቦታ ላይ መድረሳ መስራትና ሙስሊም ሀገራት ላይ መድረሳ መስራት ወላሁ አለም ሐዲሱን ግን አጅሩ ራሱ እኩል የሚሆን አይመስለኝም። 10 20 መድረሳ ከመስራት በላይ የሆነበት ሂደት አለ። አንድ የመወረስ አይን ውስጥ የገባ ቦታ ነው። ሁለተኛ አባቶቻችን ሲቀሩ 20 30 40 ዓመት በፊት ሲቀሩበት የነበረ ጥንታዊ ቦታ ነው። አሁን መጥቶ የአላህ ፍቃድ ሆኖ እንግዲህ ፊት ለፊት ላይ ወጥቶ አይን ቦታ ላይ ያለና የመወረስ ነገርም አዝማሚያዎች ስላሉ ስጋት ፈጥሮብናል። የሚገርመው ከርዕስ ውጭ እንዳይሆንብኝ ሰጋለሁ እንጂ የመስጂድ ቦታ 18 17 ዓመት ጫካ ላይ ያለ ቦታ ጠይቀን ማግኘት አለመቻል እድል ውስጥ ያለበት ቦታ ነው። 17 ዓመት ወስደን ወላሂ site plan ሁሉ በእጃችን ላይ አስገብተን እንኳን ያንን site plan ቤተክርስቲያን ቀርቧል መልሱ ተብለን የመከልከል በዚህ አይነት ጫካ ላይ ያለ ቦታ ስቃይ ያለን አይን ቦታ ላይ ያለን ቦታ ደግሞ መልሰን የመቀማት እድል ነው እንደ ኮሚቴው ተቀብለን የገባንበት ሁኔታ እጅግ ስጋት ውስጥ እንድንገባ ነው ያደረገው። ያ ከስጋት ማውጣትና አለል ኸይርን ቢገኝ አላህ ብሎ ቢገኝ የተሰራበት ሂደትና ከባድ ከባድ ሂደቶችን አስቸጋሪ ሂደቶችን በቢሮ ጉዳይ ያሉትን ጨርሰን አጠናቀን መጠበቃችን ይሄን በመረዳትና እንደውም አጅሩም ከፍ ያለ መሆኑና ኩፍር ሀገር መሆኑን አይቶ የሚሰራ አለል ኸይር አላህ ብሎ ቢገኝልንና ፍቃደኛ መሆናችንና ከጀርባ ሆነን ለማገዝና ምንም ንክኪ የሌለበት ሁኔታ እንዲኖር ይሄን ነው ማስተላለፍ እንግዲህ የምፈልገው።
ጀዛኩሙላህ ኸይረን።
በዚህ አጋጣሚ ደግሞ እኛ ይሄን ነገር ስንሰራ ወይም ደግሞ ስናስተባብር ማንኛውም አካል እሰራለሁ ብሎ ካሰበ ከጎኑ ሆነን በጉልበትም በሀሳብም ጊዜያችንን በመስጠት የምናግዘው መሆኑን እየገለጽኩ፣ ከዚህ ቀደም ደግሞ እንደነበሩት ከሌላ አካባቢ ላይ እንደሚሰሩት መስጂድና መድረሳ ምንም አይነት ቢሮክራሲ የማናበዛ መሆናችንና ሰርቶ ካሰጠን ብቸኛ ቁልፉን የምንረከብ፣ በተረፈ ገንዘቡን ለኛ አስገቡልን እኛ እንሰራዋለን የሚባል የአረጀ ያፈጀ አስተሳሰብ የቀረ ስለሆነ እኛ ማንም ይስራልን ሙስሊም የሆነ ማህበረሰብ ለዚህ ማህበረሰብ ብቻ ሰርቶ ካስረከበልን እኛ ደስታውን አንችለውም። በዚህ አጋጣሚ ማንኛውም ሊያግዘን የሚያስብ ሰው ካለ በሀሳብም በዱዓም ከወዲሁ ምስጋናዬን እያቀረብኩ ማንም ሰው በዚህ ነገር ላይ እንዲረባረብበት እያልኩ መልእክቴን አስተላልፋለሁ።
እዚህ ቦታ ላይ ምንም ምንም ተደርጎ ጥሩ ነገር ለማየት ነው ፍላጎታችን። በእድሜያችን ካየነው አንጻር ድሮ የነበረው መድረሳ ይበስም ይብዛም ይነስም የነበረው መድረሳ እዚህ ጋር የነበረው ተቋርጧል። አሁን ወደ መስጊድ አካባቢ ነው፣ መስጊድ ቅጥር ግቢ ነው፣ በአነስተኛ ደረጃ ነው የሚካሄደው። ስለዚህ ይሄንን ነገር በምንም መልኩ ተደርጎ ያለውን ሂደት አስቀጥሎ ወደፊት ለሙስሊሙ ህብረተሰብ ብሩህ ተስፋ የሚሆን ይሄ ህንፃው እንደሚታየው ዲዛይኑ በሚያሳየው መሰረት ከዛም በላይ አድርጎ የሚሰጠን ሰው ካገኛችሁልን በጣም ደስታውን አንችለውም ነው የኔ ሀሳብ ይኸው ነው።
እሺ፣ ጀዛኩሙላህ ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ። ጀዛኩሙላህ ኸይር።
እሺ፣ እኔም አመሰግናለሁ እናንተም በማግኘታችን፣ እናንተም እኛን ድረስ መጥታችሁ ይህንን ለማነጋገር በመብቃታችሁ አላህ ጀዛችሁን ኸይር ጀዛ አላህ ይክፈላችሁ እላለሁ። አመሰግናለሁ።
እሺ፣ ጀዛከላህ።
አላህ ለአላህ ብላችሁ የፈለጋችሁትን ሆናችሁ ብትመጡ ከእኛ ከኋላችሁ ሆነን እናንተን ልንደግፋችሁ በአላህ ፍቃድ ይሄንን የምናገረው በውሸት ሳይሆን በእውነት ነው። ወላሂ ወተላሂ ብዬ እምላለሁ። ምንም አይነት ችግር ሳይኖር ይህን ጉዳይ ይፈጸማል የሚል በወንድሞቻችን ላይ ይሄንን ግብር ወስደናል። አላህ ሱብሃነሁ ወተዓላ እዛ አወሊያ እንደሚቀራው እናንተም ይሄን ሀገር ከአወሊያ በስተጀርባ ሆኖ ለግልጋሎት እንዲውል አርጋችሁ ሁለተኛውን አወሊያ እዚህ ጋር እንድታቆምልን በአላህ ስም እንጠይቃችኋለን። ይሄ የካፊር ሀገር ነው እና በአላህ ፍቃድ የዚችን ሀገር ሰላምና የእናንተን ሰላም በአላህም በመለመን ስቋጨው፣ እባካችሁ ወንድሞቼ ለአላህ ብላችሁ ይህን ጉዳይ በአንክሮ ታዝባችሁ የምታደርጉትን ነገር ሁሉ ብታደርጉ አላህ ይሙላላችሁ ስል እቋጨዋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላህ።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንግዲህ እንደተመለከታችሁት እጅግ ልብ የሚነካ ጉዳይም ተነስቷል። እንዲሁም ደግሞ በዚህ መሃል ጀግኖችንም መመልከት የቻልንበት ነው። ይህ መድረሳ አስተያየት ሰጪዎቹ እንደተናገሩት ከዛሬ 40 ዓመት በፊት ግልጋሎት ሲሰጥ የነበረ በአንዲት አህለል ከይር እናት እዚሁ ቁርአን እያስቀራች በወቅፍ የሰጠችው ቦታ እንደሆነም ጭምር ያነሱበት ሁኔታ አለ። በነገራችን ላይ እዚህ ጋር አንድ ማንሳት የምፈልገው ነገር የተለያዩ ቦታዎች ላይ የመስገጃና የመቀበሪያ ቦታ ስንከለከል ለዛ ድምጽ እየሆንን ያለንበት ሁኔታ አለ። እዚህ ደግሞ በተቃራኒው በአህለል ከይር እናቶች ደግሞ በወቅፍ የሰጡትን ቦታ ካርታና ፕላኑን ጭምር ለማውጣት ብዙ ተጋድሎ አድርገው የዚህ አካባቢ የወላይታ ሶዶ ጀማዎች ይህን ካርታና ፕላን አውጥተው G+4 መድረሳ ለመገንባት አቅደው ውጥናቸውን ለማሳካት ደፋ ቀና እያሉ 4 ዓመት ፈጀባቸው። ይሄ ሲሆን የተለያዩ ቢሮክራሲዎችን፣ የተለያዩ challenge ኦችን፣ የተለያዩ ተግዳሮቶችን እያለፉ እዚህ ጋር እንደመጡ አስረድተውናል። እዚሁ ሀገር ላይ ገጠር ጫካ ውስጥ ያለ የመስጂድ ቦታ ፍቃድ ጠይቀን ያም ፍቃድ ተከልክለን ከቤተ ክርስቲያን አቅራቢያ ነው የሚገኘው ተብለን ጭምር ተከልክለናል። ነገር ግን ይህንንም ቦታ የኢንቨስትመንት ቦታ ነው፣ ከተማው መሀል እምብርት ላይ ያለ ቦታ ነው። መንግስት በተደጋጋሚ ካላለማችሁ የሚሉ መልእክቶችን እየሰጠ የሌላውም እምነት ተከታይ ቦታውን በክጃሎት እያየ ምን ሊያደርጉት ነው እየተባለ ቦታውን ሳንገነባው በአረምና በተለያዩ እንትኖች ተውጦ እየተመለከትነው ነው እኛም ዛሬ ያለ ነው። ይሄም ቦታ እዚህ ቦታ ላይ አሉ ቅድም አስተያየት ሰጪው ሲያነሱ እዚህ የሚገነባው መድረሳና ሌላው ቦታ ላይ አዲስ አበባ ላይ የሚገነባው መድረሳ እኩል አይደለም። እኔ አላህ በአጅርም ደረጃ እኩል አላሁ አለም ብሏል እሱ ወንድሜ። በእርግጥም እዚህ ቦታ ላይ ያለው ነገር ከላይ ከታች ከግራም ከቀኝም ሳንዱች አድርገውን ነው ያሉት። 34 እና ከዛ በላይ የሚያህሉ የተለያዩ እምነት ኃይላት ያሉበት ቦታ ነው። እኛን የሚያዩን እይታ እጅግ በጣም የሚያስጨንቅ ነው። እኛን እዚህ ጋር እነሱ ቢያዩን ባያዩን ሳይሆን ልጆቻችን ከዓለማዊ ትምህርት ተምረው ሲመለሱ እነዚህ የ34 አይነት እምነት ተቋማት ያሉበት ሀገር ላይ የሚሰሙት የነዛን ሰዎች መዝሙር ሊሆን ይችላል፣ አስተምሮ ሊሆን ይችላል፣ አክላቃቸው በተለያዩ ነገር ልጆቻችንንም ጭምር ስጋት ላይ ነው ያሉት ልጆቻችን ጭምር። እሱ ብቻ አይደለም። ይሄ የክልሉ የደቡብ ኢትዮጵያ ክልል ርዕሰ መዲና ነው ወላይታ ሶዶ። እዚህ ቦታ ላይ የሚሰራው መድረሳ ፋይዳው ብዙ ነው። ከተለያዩ ወረዳዎች ከአረካ ሊሆን ይችላል፣ ከቦዲቲ ሊሆን ይችላል፣ እንዲሁም ሌላ ስማቸውን እኔ በውል ባላውቀውም ከተለያዩ ቦታ የሚመጡ አስቀሪዎችንም ጭምር እዚህ ላይ ማፍራት፣ ተማሪዎችንም ጭምር እዚህ ላይ ማፍራትና መሰረት base የሆነ ቦታ ነው። እዚህ ጋር የምናደርገው ኢንቨስትመንት ለሌላ ቦታ ላይ ለምናደርገው እስልምናን ለማጠናከር በሚደረገው ሂደት ላይ ትልቅ ሚና አለው። ስለዚህ ይህንን መሰረታችንን ዛሬ እዚህ ቦታ ላይ ብዙ ቃሪዎች፣ ብዙ ተማሪዎች ተምረው አስተያየት ሰጪዎቻቸው እኛ ብቻ ሳንሆን የኛ አባቶችም ጭምር እዚሁ ቀርተው አሊፍ ብለን ልጆቻችንንም ጭምር እዚህ ያስቀርተናል። ቦታውን ለማሳደስ ተነጋግረን መተናል አሉ። ነገር ግን በጣም አሁን የተቸገሩት ነገር እንደ ጀማ ከዚህ ቀደም የነበረው ስርዓትም ሊሆን ይችላል፣ የነበረው የመጅሊስ ስርዓትም ሊሆን ይችላል፣ ትንሽ መግባባቶች አልነበሩም። ቦታውን ይዘን በባለቤትነት አቆይተናል። ከዛሬ 40 ዓመት በፊት የነበረ ትውልድ የሰራውን መድረሳ አሁን አወቅን፣ ተማርን፣ ቴክኖሎጂን አወቅን፣ ትልቅ ደረጃ ላይ መተናል፣ ህቡ ሆነናል እያለን ያለን ሙስሊሞች መገንባት አይደለም ያንን ማስቀጠል አልቻልንም። ይሄ ለኛም ጥያቄ ፈጥሮብናል። እንደውም እነሱ ሲሉ የኛ ዱዓ ማነስ ይሁን የአባቶቻችን ዱዓ ማነስ ይሁን አናቅም፣ ግን ችግሩ ያለው እኛ ጋር ነው። እዚህ ቦታ ላይ መድረሳውን ለመገንባት እኔ ልገንባው፣ እከሌ ገንባ፣ እከሌ ይግባ፣ እከሌ ይውጣ ይውረድ የሚባሉ ጭቅጭቆች ነበሩ። አሁን ግን እኛ የምንፈልገው አላማችን መድረሳ ተገንብቶ ልጆቻችን እንዲቀሩ፣ ልጆቻችን ከኩፍር ኃይላት ስጋት ቀጠና ነፃ እንዲሆኑልን ነው የምንፈልገው። ይህንን ለማድረግ በባለቤትነት እኛ እንገንባ ብለን ሙጥኝ የምንለው ጉዳይ የለም። መጥቶ ገንብቶ ቁልፉን የሚያስረክበን አለል ከይር ካለም በራችን ክፍት ነው። በራችን ክፍት ብቻ መሆን ሳይሆን ለሚያደርገውም ጭምር ድጋፍ እናደርግለታለን ከበስተጀርባ ሆነን። ለዚህ ማንም ሰው መጥቶ ባለውም እናስቀጥል የሚልም ካለ welcome፣ መጥቼ እኔ አስገንብቼ ላስረክባችሁ የሚልም ካለ welcome። ዓለም ላይ ይህን ያክል ቢሊዮን ወንዶች ጀግኖች ባላችሁበት ሀገር ላይ እዛ አዲስ አበባ እንደሚሰገደው አይነት አወሊያ፣ እንደሚቀራበት አይነት አወሊያ እዚህም ቢላል መስጂድ ተገንብቶ ማየት እንፈልጋለን። ይህንንም ነይተን G+4ኡን ከስታንዳርድ በታች መስራት አትችሉም ተብለን ነው። ይህንን ለመስራት ደግሞ እዚህ ያለን ጀማዎች አቅም አጥተናል። ለዚህ ደግሞ እናንተንና አላህን ተማምነን ነይተን ጀምረናል። ገንቡና ልጆቻችንንም እኛንም ከነዚህ አክፍሮት ኃይላት ታደጉን የሚል ጥሪ ነው ጀማውም አባቶችም እናቶችም ጭምር በጋራ ድምጻቸውን ያሰሙት። ስለዚህ ይህ አካባቢ እንደሚታወቀው ከዚህ ቀደም በተደጋጋሚ ስናነሳው ነበር። ይሄ የደቡባዊ የኢትዮጵያ ክፍል ቅድም ሲያነሱት ነበር። አሁን የግለሰቡም ስም ይቅርታ ስም ማንሳት አያስፈልግምና በጣም የተለያዩ እምነት ተከታዮች አብዮት የሚቀጣጠልበትና በትልቅ ፕሮጀክት ተነድፎ የሚሰራበት አካባቢ ነውና ይህንን ደግሞ ለማስተማር፣ አካባቢውን ለማንቃት፣ ያሉንን ልጆች ባላቸው ዲን ላይ ጸንተው እንዲቆዩ፣ በስተት ደግሞስ ባለማወቅ የሄዱ ሰዎችን አስተምሮ ለመመለስ እንደዚህ አይነት የልቀት ማዕከሎች ትልቅ ሚና አላቸውና ይህንን መድረሳ ለመገንባት በሚደረገው ድጋፍ ሁላችንም አስተዋጽኦ እናደርግ። ሁላችሁም ደግሞ ለዚህ ኃላፊነት አለባችሁ። እናንተንም ተማምነን ነው ይህንን ጉዳይ የጀመርነው የሚል መልእክት ነውና የሰጡን። እኛም ይህንን ሰምታችሁ ይህን ተከታትላችሁ ቦታውንም ጭምር መታችሁ ወላይታ ሶዶ ላይ መሀል ከተማ በተለምዶ መርካቶ ይባላል መሰለኝ አካባቢው አላቅም፣ እዛ ቦታ ላይ ያለ መድረሳ ነው። መድረሳውን አጥረውት አስከብረው ህጋዊ አድርገው ከመንግስት ባለስልጣን ኃላፊዎች ጋር ተደራድረው ያለውን ውጣ ውረድ ቢሮክራሲውን ሰብረው የይዞታ ማረጋገጫቸውንና ካርታቸውን ይዘዋል። የግንባታ ፍቃዱን ይዘዋል። ዲዛይን አሰርተዋል። ስለዚህ ይሄ ጫካው ምኑ ተመንጥሮልሃል፣ ማንኛውም ሰው መጥተህ መገንባት ትችላለህ። ገንብተህም ከፈለክ ቁልፍ አስረክበን፣ አይ እናንተ የጀመራችሁት ቀጥሎ እናግዝ የምትሉም ካላችሁ በየትኛውም መልኩ በራችን ክፍት ነው ብለዋል የወላይታ ሶዶ ጀማዎች። እኛም ይህንን የሰማችሁ ወንድም እህት አለል ከይሮች በአላህ ፍቃድና እገዛ ውጥናቸው ተሳክቶ ለሚደረገው የዲን እንቅስቃሴና ዲኑን ለማጠናከር ለማስፋት ለሚደረገው ነገር ሁሉ አስተዋጽኦአችሁን እንድታደርጉ እኛም በአላህ ስም እየጠየቅን እዚህ የነበረንን ቆይታ በዚሁ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።